ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቅዳሜን ሰብሰብ ብዬ እኔ ከቤተሰቤ ጋር ቁርስ መመገብ እወዳለሁ ሁልጊዜ እንደምነግራችሁ። ስለዚህ ዛሬም ቤተሰቦቼ ሳይነሱ ጠረጴዛዬን እንደዚህ አዘጋጅቻለሁ ማለት ነው። እንግዲህ እኔ የተወሰነ ቀን ጠዋት ላይ ቤት ያሳልፋለሁ፣ አረፍ ማለት መተኛት እችላለሁ ማለት ነው። እነሱ ግን ትምህርት ቤት እየተሯሯጡ በጠዋት ቁርስን በደንብ ሳይመገቡ የሆነ ነገር ቀመስ ቀመስ እንግዲህ እየተደረገ ወደ ትምህርት ቤት መሮጥ ነው፣ ባለቤቴም ወደ ስራ ማለት ነው። ስለዚህ ዛሬ የእረፍት ቀናቸው ነው፣ ይተኛሉ። ስለዚህ እኔ ደግሞ በደንብ አቀማጥላቸዋለሁ ማለት ነው። በቃ አሁን ዝግጅት አድርጌ ስጨርስ ቁርስ ደርሷል ኑ ነው የምላቸው ማለት ነው። በቃ ቢያንስ በሳምንት አንድ ቀን እናትነቴንና ሚስትነቴን በደንብ የማሳይበት ቀን ነው ማለት ነው። በጣም ነው ደስ የሚለኝ እንደዛ በቃ እነሱ ደስ ሲላቸው እኔም ደስ ይለኛል ማለት ነው። ከዚህ በፊት ደግሞ እንደነገርኳችሁ ይሄ ለልጆቼ ትልቅ ትዝታ ነው። በቃ ለልጆቼ እናታችን እኮ እንደዚህ ነበር የምታደርገው ምናምን እንዲሉ በቃ ይሄ እንግዲህ መገለጫችን ነው። ኢትዮጵያውያኖች ደግሞ ኢትዮጵያን እናቶች፣ ኢትዮጵያን ሚስቶች caring ነን፣ መገለጫችን ነው። ስለዚህ እኔ ዛሬ ያው እንደምታዩት እንደዚህ አዘጋጅቻለሁ። ስለዚህ ዛሬ ማካፍላችሁ ይችን የምታምር pancake ጠረጴዛዬን እንዴት እንዳሳመረችው እዩት። በተለይ ልደታቸው ምናምን ከሆነ እንደዚህ ጠዋት ቁርሳቸውን ነው መጀመሪያ ያለባችሁ ማለት ነው። ይችን pancake እኔ እንዴት እንደምሰራ ታሳያችኋለሁኝ። ይህንን ኬክ ደግሞ ትላንት ስለሆነ በስራ መሀል የሰራሁት አልተቀረጸም። እዚህ ጋር ደግሞ በጣም ቆንጆ ቁርስ ከተራረፈ ዳቦ፣ በጣም የሚገርማችሁ ከተራረፈ ዳቦ ላይ ነው የሰራሁት። በየላስቲኩ ላይ ተርፎ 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 ከሚቀመጠውን ዳቦ ይህንን ቆንጆ ቁርስ ደግሞ እንዴት እንደሰራው አብረን እናያለን። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ እንደዚህ ምርጥ ምርጥ ነገሮች እንዲደርሷችሁ subscribe ማድረግ፣ like ማድረግ፣ ወደ social media ደግሞ ወደ ፌስቡክም ወደ ምንም share ማድረግ አትርሱ። አሁን ወደ ቪዲዮ። ሁለት እንቁላል እንጠቀማለን። 2 የሾርባ ማንኪያ ስኳር አድርጌ ነው እየመታሁት ያለሁት ማለት ነው። ኬክ ይሄ የ pancake mix ኡን መጠቀም ይቻላል። 2 የሾርባ ዘይት፣ የሾርባ ማንኪያ ዘይት እና ትንሽ ጨው ጨመርኩኝ ማለት ነው። እንመተዋለን። እንደነገርኳችሁ pancake mix ኡን መጠቀም ይቻላል፣ ግን ኢትዮጵያ ላላችሁ በጣም ውድ ነው። እዚህ ደግሞ ላላችሁ ያው ርካሽ ነው። ግን እኔ ልጆቼና ባለቤቴ ናቸው እሱን የሚጠቀሙት። እኔ pancake ስሰራ ከ scratch ነው የምሰራው። 2 ኩባያ ዱቄት፣ ነጭ ዱቄት ጨመርኩኝ። 1 ከግማሽ ደግሞ ኩባያ ወተት ጨመርኩ። እንደምታዩት ይሄኛውን pancake ለመስራት ቀጠን ያለ ነው ሊጡ። እንደ normal ኡ pancake ወፈር ያለ አይደለም። ለምን? በጣም በስሱ ነው መስራት ያለብን ማለት ነው። እና በደንብ አድርገን እንመተዋለን የጓጎለ እንዳይኖር። Normal የኬክ mix ኡን የምንጠቀም ከሆነ፣ የ pancake mix ኡን የምንጠቀም ከሆነ በወተት ላላ ማድረግ ወይም በውሃ ላላ ማድረግ እንችላለን ማለት ነው። ኢትዮጵያ ላላችሁ pancake mix Walmart ይሸጣል። እዚህ ሀገር እኛ ሀገር Walmart የምንለው ኢትዮጵያ Walmart ነው የሚባለው። በቀጣይ ምንድነው የጨመርኩት? ቫኔላ እና ጨመርኩኝ ማለት ነው። አንድ የሻይ ማንኪያ screen ኡ ላይ ያለ ሁሉም ነገር። አሁን የቀላቀልኩትን ሊጥ ለሁለት ከፈልኩት።
ያው በግምት ነው የከፈልኩት እኔ እና ጥቁሩ በኋላ ተረፍ ብሏል፣ ግን ጋገርኩት ማለት ነው። ያው ጥቁሩን ብቻውን ከትንሽዬ ነጭ ጋር አድርጌ ከዛ 2 የሾርባ ማንኪያ cacao powder ኡን ቀላቀልኩት ጠቆር ለማድረግ ማለት ነው። ያው ያንን ያየነውን ዲዛይን እንዲሰጠን። ከዛ አንድ የ water bottle እንትን ያስፈልገናል፣ እቃ ያስፈልገናል የምናዞርበት ማለት ነው። እንደዚህ መሀሏን በሹል ነገር በስቻታለሁ እኔ፣ ሰፋ አድርገን ነው የምናደርገው። ከዛ ጫን ስንለው ይወጣል ሊጡ ማለት ነው። በጣም ቀጭን መሆን የለባትም። የምንበሳው ክዳኑን ሰፋ አድርገን ነው ማለት ነው። በደንብ መከደኑን እርግጠኛ መሆን አለብን፣ ዝርግፍ እንዳይልብን በደንብ ካልተከፈተ። Pancake ለመስራት እንግዲህ እሳታችንን ነው አንዱ መመጠን ያለብን። እሳት ከበዛበት ውስጡ ሳይበስል ያራል። ይሄኛው ስስ ነው፣ ችግር የለውም። Still ግን በጣም እንዳያርብን፣ color ኡ እንዳይበላሽ፣ እንዳይደርቅ እሳቱን በጣም ዝቅተኛ ላይ ማድረግ አለብን። ከዛ መጀመሪያ ጥቁሩን እንደዚህ እናሰፋለን። መጋሉን አረጋግጠን ዘይት ቀብተን በደንብ እና በሰል እናደርገዋለን። ነጩን ከላይ ስናፈስ እንዳይቀላቀል ማለት ነው። ዲዛይኑን ጠብቆ እንትን እንዲል ይሄኛውም ትንሽ በሰል መጠጥ ካረገ በኋላ ነጩን በትንሹ እንጨምራለን ስስ እንዲሆንልን። ከዛ ስናሽከረክረው ያኛው መጠጥ ብሎ already ስንትን ስላለ ምን mix አይሆንም ጥቁሩና ነጩ። በጣም ቀላልና በጣም ፈጣን ቁርስ ነው። እንደምታዩት እንደዚህ እያደረግኩኝ እቀጥላለሁ በዚሁ ማለት ነው። በጣም ቀላል ነው። ቶሎ ቶሎ ነው የሚደርሰው። እንዳያችኋት ስስ ስለሆነች ቶሎ ቶሎ ነው የምትደርሰው። ይሄን እንግዲህ በጣም እንደዚህ እረፍት በሆናችሁ ቀን ልጆቻችሁን ቤተሰባችሁን ለማስደሳት፣ ልጆች እንደዚህ አይናቸው ሲያዩ appetite ኣቸው ይከፈታል፣ ደስ ይላቸዋል። እና በቃ ገና ሲያዩት ነው በቃ የሚንጫጩት፣ ደስ ይላቸዋል። የተለመደው ነገር ደግሞ እንዳይሰለቻቸው እንዲበሉልን ለየት ለማድረግ ማለት ነው። ሌላ ምንም የለውም። እንደዚሁ እያደረግኩኝ እኔ እቀጥላለሁ ማለት ነው። በጣም ፈጣን ነው፣ ቶሎ ነው የሚያልቀው። ድምጽ ከውጭ እየገባብኝ ነው። ሳር የሚያጭድ አለ። ይቅርታ ጠይቃለሁ የሚሰማ ከሆነ። እንደዚሁ እያደረግኩኝ አያቸው እየጠቀለልኩ እየጠቀለልኩ ቁጭ አረኳቸው። Strawberry ደግሞ በደንብ አድርጌ እኔ ቅጠሉን አብሬ ያደረግኩት ለ color። መጀመሪያ strawberry fruit ሳመጣ እዘፈዝፋለሁኝ በ vinegar እና በውሃ ለግማሽ ሰዓት ዘፍዝፌዋለሁ ይሄንን እና በደንብ በውሃ ለቀልቀዋለሁ። ንጹህ ነው ማለት ነው። እና አረንጓዴው ቅጠሉ ትልልቅ ስለሆነ አሳመረልኝ ማለት ነው። የመጀመሪያው ቁርሳችን አለቀ። Syrup ኡን ነስንሰን ማቅረብ ነው። በቀጣይ ደግሞ በጣም የሚገርም በጣም የሚጣፍጥ ቁርስ እንሰራለን። በጣም ነው የሚገርማችሁ። እስከ ዛሬ ያለማወቄ ሁሉ ነው የቆጨኝ። እኔ የጣልኩት ዳቦ ማለት ነው። የጣልኩት ዳቦ በጣም ቆጭቶኛል። እንዴት እንደሚጣፍጥ ደግሞ ልነግራችሁ አልችልም። Main dish ኣችን ይሄ ነው። ዋናው ምግባችን ይሄንን ነው። መጀመሪያ ተመግበን ወደ pancake ኡ ከዛ ደግሞ ወደ ኬኩ የምንሄደው ማለት ነው እንግዲህ አመጋገቡ። ስለዚህ main የሆነ ዲሽ ዋና ምግብ ያስፈልገናል። ትርፍርፍ ያለ ዳቦ እንግዲህ የመጀመሪያና የመጨረሻው በተለይ አይበሉም አይደል? ቅርጻቸውም ለየት ያለ ነው። Slice ዳቦ ማንኛውንም ሌላ ዳቦ ሊሆን ይችላል። ቤታችን ተርፎ ብዙ ጊዜ እየተንከራተተ እንጥለዋለን አይደለ? ሌላ ይገዛል፣ ደግሞ ሌላ ይገዛል። ሁለት ሶስት slice በየላስቲኩ ይኖረናል። አይነቱ በዛ ያለ ከሆነ በየላስቲኩ በየላስቲኩ ተቋጥሮ ተቋጥሮ ያስጠላል ሁላ አይደለም? እዩት። እስከ ዛሬ የጣልኩት ነው በጣም ያሳዘነኝ። እኔ ገዝቼ ስመጣ ይሄንን garbage ጥለዋለሁ ብዙ ጊዜ ወይም አደርቀዋለሁ። ብዙ ጊዜ አደርቀውና ይሄ bread crumbers እሰራዋለሁ። እኔ አድርቄ እፈጨዋለሁ፣ እነፋዋለሁ፣ እሰራዋለሁ። እና ካልተመቸኝና ከቆየ ግን እርጥበት ነገር ይይዛል። አንዳንዴ ፍሪጁም ውስጥ ሆኖ እጥለዋለሁ። ይችን ግን ስትበሉ እንዴት የሚጣፍጥ ቆንጆ ቁርስ ነው። ቆራረስኩት፣ ሽንኩርትና ቃሪያ ጨመርኩበት። 1 ኩባያ ወተት እናደርግበታለን።
ብዙ አይርስም፣ አንድ ኩባያ ብቻ ሲሆን 1/4 ኩባያ ደግሞ cheese እናደርጋለን። Mozzarella cheese። ሁለት እንቁላል እናደርጋለን። ሶስት እንቁላል እናደርጋለን። አንድ ማንኪያ ጨው እናደርጋለን። እኔ በግምት ነው ያደረኩት፣ አንድ ማንኪያ ነው። Oregano አንድ ማንኪያ እናደርጋለን። ይሄ ቅመም ኢትዮጵያ ከሌለ ጦስኝ ወይም የሆነ ቅመም በቃ እናንተ የምትፈልጉትን ማድረግ ትችላላችሁ፣ ወይም መዝለል ትችላላችሁ፣ ግን ያጣፍጠዋል። ከዛ በደንብ እንቀላቅለዋለን። እንቁላሉ እና cheese ኡ እንዲያያይዝልን በደንብ መቀላቀል አለበት። ጨው መቀላቀል አለበት። ቃሪያና ሽንኩርቱም እንዲሁ በደንብ መቀላቀል አለበት። ወተቱም ሁሉንም ቢነካው ጥሩ ነው፣ ድርቅ ያለ መሀል ላይ እንዳይኖር። ከዛ መጥበሻችን ላይ ዘይታችንን ትንሽ እናደርጋለን። እሳቱን በጣም መቀነስ አለብን። ከስር አሮ መሀሉ እንቁላሉና ወተቱ በደንብ ትንን ብሎ በ steam ከስር ያለው ይያያዛል በደንብ፣ ከውስጥ ያለው ደግሞ ብስል እንዲል ቀስ ባለ እሳት ነው መብሰል ያለበት ማለት ነው። እርጥብ እንዳይሆንብን ውስጡ ማለት ነው። እና በጣም የሚጣፍጥ ቆንጆ ቁርስ ነው የሚሆነው። በጣም ቆንጆ ነው፣ ይጣፍጣል። እኔ ወድጄው ነው የበላሁት። ጫን ጫን ማለት አለብን እንዲያያዝ ማለት ነው። እንደ ዳቦ እንዲሆን ማለት ነው፣ እንዲያያዝ እና ውስጡ ያለው አየር ከክፍተቱ በየዳቦቹ መካከል ያለው አየር እንዲወጣ ጫን ጫን እንለዋለን። በመሀል ማየትና መከታተል ያስፈልገናል። እንደዚህ ስናንቀሳቅሰው ሲያያዝ አብሮ ሲንቀሳቀስ ይሰማል፣ ያስታውቃል ማለት ነው። እንደበሰለ ያስታውቀናል። ሳህኑ ላይ ዘይት ለቀልቅና አንድ እንዲንሸራተቱ ይረዳዋል። ሁለት ዘይቱን ከስር መልሶ ሲበስል ዘይት ከዚህ ላይ ዘይት ነክቶ ይወርዳል ወደዛ። እንደዚህ ሸርተት እናደርገዋለን። እንደዚህ ቆንጆ ሆኖ በስሏል፣ እዩት። አሁንም እንደዚሁ ቅርጽ እየሰጠን ጫን ጫን እንለዋለን። አሁንም ቀስ ባለ እሳት፣ አሁን ደግሞ ስለበሰለ፣ ከስር ሲበስል ስለበሰለ ትንሽ እሳት ነው የሚበቃው፣ በጣም ትንሽ። ያው እንደዚህ በሰለ ማለት ነው። በጣም ፈጣን ቁርሶች ናቸው። ጠዋት ላይ ብድግ ብለን ይሄንን ደግሞ ኬኩን ጋግሬው ነበር ያደርኩት። በመሀል እንደዚህ strawberry jam አርጌ አዘጋጀሁት ማለት ነው። ይህንን ይመስላል ቁርሳችን። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like አርጉ። መልካም ጊዜ። ቻው።